በዚች ሀገር በትራፊክ ፖሊስና በሹፌር መካከል ጸብና ግርግር ብሎ ነገር የለም። ምክንያቱም በዚች ሀገር ምንም የትራፊክ ሕግ የለም። በዚች ሀገር ከልክ በላይ ጭነህ፣ ቀይ መብራት ጥሰህ፣ የፍጥነት ገደብ አልፈህ፣ ለእግረኛ ቅድሚያ አልሰጥም ብለህ፣ እንዲሁም ቀበቶ አላስርም ብለህ ብትጓዝ ማንም አይቀጣህም። ይች ሀገር ባንግላዴሽ ትባላለች። ባንግላዴሽ በደቡብ ኤዥያ የምትገኝ፣ ከፍተኛ የህዝብ ቁጥር በመያዝ በስምንተኛ ደረጃ ላይ የምትገኝ ሀገር ነች። ታዲያ በዚች ሀገር የትራፊክ ሕግ ብሎ ነገር የለም። መኪና ማሽከርከር የሚችል ሁሉ ያለምንም መሳቀቅ ፊት ለፊቱ ካገኘው ባስ ጋር እየተላተመ፣ ከጎኑ ካገኘው መኪና ጋር እየታከከ ወደሚፈልገው አቅጣጫ ይርመሰመሳል። ታዲያ በዚህ መንገድ አንድም ጤነኛ መኪና አታገኝም። ቀለማቸው የተፋቀ፣ አካላቸው የተሰባበረ፣ መስተዋታቸው የረገፈ መኪኖችን ማየት ብርቅ አይደለም። በዚህ ከኋላ የመጣ መኪና ቂጡን ይጎስመዋል። በዚያ ለስሙ ሕግ አስከባሪ ነን የሚሉ አካላት በያዙት ትልቅ የብረት ዱላ ያገኙትን የመኪና ክፍል ይነርቱታል። በባንግላዴሽ አስፋልት ባሱም፣ መኪናውም፣ ሞተሩም፣ ሳይክሉም እንዲሁም እግረኛውም በአንድ መንገድ እኩል ሲጓዙ ማየት የተለመደ ነው። በዚች ሀገር መንገዶች ላይ የትራፊክ መብራቶች የሚሆኑ የዜብራ መስመሮች አይታዩም። የኋለኛው መኪና የፊተኛውን መኪና እየጎሰመ ሲሄድ ማየት የተለመደ ትዕይንት ነው። ፊሽካ ይዞ እጁን ግራ ቀኝ እያወዛወዘ ወዲህ ወዲያ የሚንጎራደድ የትራፊክ ፖሊስ አይታይም። በምትኩ ትልልቅ የብረት ዱላ የያዙና በያዙት ብረት የመኪናውን body የሚነርቱ ደንቦችን ታያላችሁ። እንደሚታወቀው የትራፊክ ሕግ ባለባቸው እንደኛ አይነት ሀገሮች በየመንገዱ የትራፊክ መብራቶችን እንዲሁም ሕግና ስርዓትን የሚያስከብሩ የትራፊክ ፖሊሶችን ማየት የተለመደ ነው። ታዲያ እነዚህ ፖሊሶች ከልክ በላይ ከፈጠንክ፣ የትራፊክ መብራት ከጣስክ፣ ጠጥተህ ካሽከረከርክ፣ እንዲሁም ቀበቶ ማድረግ ከረሳህ ከየት መጡ ሳትላቸው የደረሰ ደብተራቸውን ይዘው ከተፍ ይሉና ቀኑን ሙሉ የሰራህትን ብር ይዘው ሊሄዱ ይችላሉ። ምን ይሄ ብቻ፣ ምንም እንኳ የትራፊክ ሕግን አክብረህ ብታሽከረክርም ሰበባ ሰበቦችን ደርድረው ሊቀጡ ይችላሉ። ምክንያቱም እነዚህ ሰዎች ከደሞዛቸው ይልቅ ከሹፌሮች ቅጣት የሚያገኙት ገንዘብ እጅግ ዳጎስ ያለ ከመሆኑም በላይ ጥሩ የሚባል ሕይወትን እንዲኖሩ ያስችላቸዋል። ምናልባትም ከእነዚህ ሰዎች በላይ ጥሩ የሚበላ፣ ጥሩ የሚጠጣ ሰው ላታይ ትችላለህ። በዚህም ምክንያት ትራፊክ ፖሊሶችና ሹፌሮች እንደ ቶሚና ጀሪ፣ ማለትም እንደ አይጥና ድመት አንዱ አንዱን ሲያሳድደው ማየት የዘወትር ትዕይንት ነው። በአንጻሩ በጣም የሰለጠነ ቴክኖሎጂ የሚጠቀሙ ሀገራት ደግሞ በካሜራ የታገዘ የትራፊክ አገልግሎትን ይሰጣሉ። ታዲያ ይህ ካሜራ የትራፊክ ጥሰትህን ብቻ ሳይሆን ያንተንም ማንነት ከነቤት ያውቃልና በበነጋው ጥፋትህን ከነቅጣትህ የያዘ ሞተረኛም ከቤት ድረስ በመምጣት surprise ሊያደርግህ ይችላል። በእነዚህ ስልጡን ሀገራት ከትራፊክ ፖሊስ ጋር አትጋፋም። ቅጣትህን ለመክፈል ባንክ ፍለጋ እየተንከራተትክ አትዞርም። ከቤትህ ያመጡልሃል እንጂ። ወዳጄ፣ ባንግላዴሽ ግን እንዲህ ብሎ ነገር የለም። ሳይክሉም፣ ሞተሩም፣ ባሱም እግረኛውም እንደ ታላቁ ሩጫ ለመሽቀዳደም ይጋፋሉ። ታዲያ በእነዚህ ሀገራት ትናንት በውድ ዋጋ የገዛሃት መኪና ዛሬ ወላልቃ ጋራጅ ልትገባ ትችላለች። በዚህም ምክንያት የሀገሪቱ መንግስት ይህንን የትራፊክ መጨናነቅና የስርዓት አልበኝነት ችግር ለመፍታት ቀን ተሌት እየሰራ ይገኛል። ሰናይ ጊዜ ተመኘው። ሰላም።